እንደዚህ ይላል።
አሜን።
ከዚህ ስትወጣ ቁርጥ ትበላለህ።
አሜን።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ ዛሬ የነቢይ ጭሮ ጭራሮን የመድረክ ቲያትር እናጋልጣለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን አሜን።
ተመልከቱ፣ እዚህ ጋር ቲያትሩ ሲጀምር visionary ነህ፣ ቁጥር አንድ ነህ ብሎ ታሪኩን ያስጀምረዋል።
አንተ visionary ነህ።
Yes፣ የእግዚአብሔር ሰው።
ቁጥር አንድ።
Yes.
እነዚህ ሰዎች ምን ያህል ያልተማሩ፣ ለሰው የሚያሳምን ቲያትር እንኳን በትክክሉ መስራት የማይችሉ አጭበርባሪዎች እንደሆኑ በዚህ ቪዲዮ ላይ ፍንትው አድርጌ ያሳያችኋለሁ። Visionary ነህ፣ ቁጥር አንድ ነህ ብሎታል። Vision ኑ ምን ላይ እንደሆነ እኔ እስቲ።
አንተ visionary ነው።
አዎ፣ ትክክል።
Church ባለራዕይ ነህ።
እውነት ነው እግዚአብሔር ሰው።
አሃ፣ vision ኑ ምንድን ነው? የ church ባለራዕይ ነው። በጣም ጥሩ። ይህ ሰው እንግዲህ ልክ እንደ ጭሮ church መትከል ነው የሚፈልገው። እችን ያዙልኝ።
የቸርቹ ድርጅት ደብዳቤ፣ የ council ደብዳቤ።
What?
Council logo ያለበት።
ተመልክቱ እንግዲህ ወዳጆቼ፣ council ምንድን ነው? Council የሚለውን ቃል ራሱ council ብሎ መጥራት የማይችል ሰው ነው እንግዲህ 300ና 400 ሰው አስቀምጦ የሚጫወትባቸው። ጉድ ነው።
አሁን ዘርግ ሰርቲፊኬት ነው።
ሰርተፍኬት፣ አዎ።
My disappointment is immeasurable.
አዎ፣ ሰርተፍኬት ነው። እኔ እኮ ልሳኑን የሚያወርድላቸው መንፈስ ለምንድን ነው አፋቸው የማይፈታላቸው?
ማያራ ሴባ
ዤላቦዳ ሳዲቮራ ሀባዲያ።
ኤማሩ ሼታባካይ
ማቱቫ ሳዲቮራ ሸዳ።
ሼባራሳ።
ወይኔ እግዚአብሔር ሰው።
እንዳያችሁት church ለመክፈት የ council ሰርተፊኬት አለው ሰውየው እና church ለመክፈት ወይ የቤት ኪራይ ገንዘብ አጥቷል፣ አሊያም ደግሞ መሬት ለመግዛት ፈልጓል።
የ church ነው።
የ church፣ አዎ።
የ council ነው።
Council.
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 ይሄ ሰውዬ የተከፈለው actor እንደሆነ ምንም ጥርጥር የለውም። እንደሚከፈለው ደግሞ መጨረሻ ላይ በደንብ አድርጌ በመረጃ አሳያችኋለሁ።
Okay፣ ራእይ ሰይጣን ይፈርሰዋልና ሰይጣን ራእዩ ሁሉ ቆልፎ ይዟል።
በጣም።
አሁን ዛሬ እዚህ መጣው ፋይናንስ ለማስለቀቅ ነው መጣው።
ፋይናንስ ለማስለቀቅ፣ እግዚአብሔር ሰው፣ እውነት ነው።
እና በጣም የሚገርማችሁ ሰውየው በጣም ሞራል ውስጥ ከመግባቱ የተነሳ ልጅቷን ማይኩን ሊያዘው ይላታል፣ ሊቀበላት ማለት ነው። ሹፉት።
ሻባራ ሴባራ ሳታባካ።
ዋታሳኪያቶቫ።
Emotional damage.
ልጅቷስ?
ይኸው ስማ።
ወይ ፍንክች፣ mic አይሰጥማ። በነገራችን ላይ ውድ ቤተሰቦቻችን፣ ጴንጤዎች ጋር mic ለሚናገሩ ሰዎች መስጠት ፈጽሞ ፈጽሞ የተከለከለ ነው። ምክንያቱስ በሉኛ። ምክንያቱማ ሰውየው የሆነ ነቢዩን የሚያጋልጥ ነገር ማውራት ከጀመረ ቶሎ ብሎ mic ኡን ካፉ ላይ ዞር አድርጎ ከመድረክ ላይ ለማባረር እንዲመቻቸው ነው። ይሄ አጋጣሚ ትዝ ይላችኋል።
እግዚአብሔር ሴት ጌታ የቀባኝ በሐሰተኛ ነቦች ላይ ነው። የእግዚአብሔር ቅዱስ አከብርሻለሁ።
ቆይ ቆይ፣ ስሙ ስሙ ስሙ። ሚስጥር
በሐሰተኛ ነቦች ስለሆነ
ቆይ ቆይ ቆይ፣ ጸጥ ጸጥ። ያለችውን ሰማችሁ? እኔን የቀቡኝ ሐሰተኛ በቃ ጸጥ በል።
ነቦች ላይ።
ከዛስ ምን ተፈጠረ? ዘይት ልትቀባት ስትል በመጽሐፍ ቅዱሱ እንደ ጋሻ ተከላከለችበት። እንደውም ልብ ብላችሁ ከሰማችኋት አይ ይቅርብኝ የእግዚአብሔር ሴት ትላታለች።
አጨብጭባችሁ ለጌታ ክብር ስጡ።
ከዛ ዘይቱን ልክ ሽንት እንደተደፋበት ሰው ተጸይፈው ማለት ነው በኢየሱስ ስም እያለች ከላይዋ ላይ ጠረገችው። ከዛስ ምን ሆነ አትሉኝም?
ያድናል። አጨብጭባ ለጌታ ክብር ስጥ። ለኢየሱስ ክብር ይሁን።
አይታችኋል ግን ጭንቅላቷ ምን ያህል ፈጣን እንደሆነ ማለት ነው። ልክ ልጅቷ ከካሜራማኑ ጋር መደባደብ ስትጀምር attention ኑን ለመስረቅና ነገሩን ለመሸፋፈን ከመንፈሳዊ ነገር ጋር ደግሞ እንዲገናኝ አድርጋ ለኢየሱስ ክብር ይሁን። አቤት አቤት! በቃ ትክክለኛ የ act ሰዎች ናቸው እነዚህ ሰዎች፣ ትክክለኛ የ act ሰዎች።
ያድናል።
አጨብጭባ ለጌታ ክብር ስጥ። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ጅራ ኢየሱስ፣ ጅራ ኢየሱስ። አጨብጭባችሁ ለጌታ ክብር ስጡ።
ምኑ ነው አሁን ይሄ ለኢየሱስ ክብር ይሁን ብሎ በጎረነነ ድምፅ የሚያስጮኸው? ልጅቷ ሴጣን ከሆነ እንደዚህ የሚያደርጋት ሴጣኑን ከልጅቷ ውስጥ ገስጾ ማባረር ነው። ግን በልጅቷ ላይ ምንም አይነት ኃይል እንደሌላት፣ ምንም አይነት የሞራል ብቃት የላችሁም ብሏል ቀለሜ። እና በልጅቷ ላይ ምንም አይነት ኃይል እንደሌላት ስላወቀች ነገሩን ሸውዳና አለባብሳ ለማለፍ ሞከረች። ሌቦች ናቸው እነዚህ ሰዎች፣ ሌቦች። መድኃኔዓለም።
It is what it is. It is what it is.
እዚህ ጉዳይ ውስጥ የገባሁት ለምን ነበር? ቤተሰቦቻችን አይታችኋል። Mic ለሰዎች በእጃቸው የማይሰጣቸው ለዚህ ነው። አሁን እቺ ልጅ mic ኡን በእጇ ብትይዘው ኖሮ ብዙ ብትናገረው ጉድ ነበራት። ግን ወይ ፈንክች አባቴ፣ ቅድም እንደውም አይታችኋል። እኔ በሐሰተኛ ነቢዮች ላይ የተቀባሁት የእነሱን የክፋት አሰራር እገልጣለሁ ምናምን አይነት ነገር ነበር ስትናገር የነበረው ልጅቷ ማለት ነው። ያንን መናገር ስትጀምር ዝም በይ እሺ ብላ አፏን እኮ እንዴ ጉሮሯ ልትይዛት እኮ እንጥላል ልበሳ ነበር እኮ ሴትዮዋ። የልጅቷ አፏ በሰዓቱ መዘጋቱ ጠቀማት። እሺ ብለው አፏ ላይ የመጣችባት በቃ ያን ነገር እንዳትናገር ማለት ነው። ይሄን ያህል ነው confidence የሌላቸው። ትክክለኛ የእግዚአብሔር አሰራር እኮ እነሱ ባሉበት መድረክ ላይ ቢኖር ኖሮ እንደዚህ የሚያስደነግጣት ነገር ራሱ አይኖርም። ታውራ፣ ሐሰተኛ ነቢያት ትበል፣ ትክክለኛውን የእግዚአብሔርን መለኮታዊ ኃይል እዛው መድረክ ላይ አፏን አስይዛ ታሳያት ነበረ። ግን ነገራቸው ሁላ የማታለልና የማጭበርበር የጨለማ ስለሆነ ልክ የነሱን የኃጢአት ስራቸውን አጀንዳቸውን የሚገልጥ ነገር ሲመጣ ግን እሽ ብላ አፏን እንዴ hang ልትሰራት ነበር እኮ። ሰው ፊት ባይኖርማ ሴትዮ ታስደበድባታለች። እራሷ ነበረች የምትደበድባት እንደውም። ለማንኛውም ወደ ጭሮ ጭራሮ እንመለስ እስቲ።
ጌታ እንደዚህ ይነግረኛል። You are billionaire.
እንግዲህ ውዶቼ ምርጦቼ፣ ብሊነር ማለት ምን ማለት እንደሆነ ምንም አይነት idea ው ባይኖረኝም ግን ያው ቢሊየነር ነው ለማለት የፈለገው ብዬ ልተርጉምለትና ቀጥታ ወደ ታሪኩ ልሂድ። ታሪኩን በደንብ ስሙልኝ እዚህ ጋር ወዳጆቼ። ሰውየው church ለመክፈት ራዕይና እቅድ አለው። ነገር ግን አምስት ሰዎች አላሰራ ብለው መንገዱ ላይ ቆመውበታል።
I am billionaire.
You are billionaire.
I am billionaire.
You are billionaire.
I am billionaire.
You are billionaire.
አሜን።
ተመልከቱ እንግዲህ ታሪኩን በደንብ አድርጋችሁ ሰምታችሁታል። Church መክፈት ፈልጓል፣ ማገልገል ይፈልጋል። ይህ ሰውዬ ልክ እንደ ጭሮ ጭራሮ አገልጋይ ነው እና አምስት ሰዎች አላሰራ ብለውታል፣ መንገዱ ላይ ቆመውበታል። ከዚህ ራእዩ እንዳይደርስ ማለት ነው፣ ራእዩን እንዳይፈጽም። ከዛ የሚመጣለትን ትንቢት ሰምታችሁታል። ጌታ እንዲህ ይለኛል ብሎ እግዚአብሔር በመንገድ ላይ የቆሙትን ሰዎች ያስነሳልሃል፣ ራእይክ እንዲቀጥል ቅባት እቀባሃለሁ፣ በእኔ ላይ ያለው ቅባት። እንደነሱ ማውራት ግን የሚቻለው እንዴት ነው? ድምፅ ማጎርነን ልሞት ነበር እኔ ራሴ እዚህ ጋር። በእኔ ላይ ያለው ቅባት በአንተ ላይ እጥፍ ሆኖ ይገለጣል ይላል ብዬ ስጠብቅ ብሊነር ነህ ብሎ አላረፈውም። ደግሞ እኮ ቢሊየነር እንኳን አይደለም የሚለው፣ ብሊነር ነው የሚለው። ምን ማለት ነው ብሊነር? እስቲ ይሁን፣ እስቲ ቢሊየነር ነው እስቲ ይሁን። የብሊነርን ትርጉም የምታውቁ ሰዎች comment ላይ አስቀምጡልኝ ምን ለማለት ፈልጎ እንደሆነ። እንደው በዚህ አጋጣሚ ለማንኛውም ይህ ቪዲዮ like ማድረግና ቻናላችን subscribe ማድረጋችሁን እንዳትረሱ። አይታችኋል። እነዚህ ሰዎች target ኣቸው ብር ነው። ይሄ ሰውዬ ከመጀመሪያ ጊዜ ጀምሮ በደንብ ልብ አድርጋችሁ፣ በጣም miss የምትደረግ detail ነች። ከመጀመሪያ ጊዜ ጀምሮ በደንብ ልብ ብላችሁ ከሰማችሁት ይሄ ሰውዬ አገልጋይ መሆን ነው የሚፈልገው፣ ነብይ መሆን ነው የሚፈልገው። Even ከ council ራሱ ሰርቲፊኬት አለው plant ለማድረግ፣ አንድ እንደ ጆይ ጭሮ ችርቻሮ የሚቸረቸርበት ማለት ነው። ፕላን አለው። ሳሉት እንግዲህ church ለመክፈት ፕላን ያለው ሰውዬ የሚመጣለት ትንቢት ግን ምንድን ነው? ቢሊዮነር ትሆናለህ፣ ታገለግላለህ፣ ኢትዮጵያን ትወርሳለህ፣ የኢትዮጵያን ሕዝብ እንዳለ ወደ ወንጌል ወደ ጌታ ኢየሱስ ክርስቶስ ታመጣለህ ምናምን አይነት ነገር አይደለም።
ትንቢቱ እሱ አይደለም የመጣለት፣ ቢሊዮነር በቃ ብር ታገኛለህ ነው። አገልጋይ ነው ሰውየው፣ የሚፈልገው መቀባት ነው። ግን የመጣለት ትንቢት ምንድን ነው? ቢሊዮነር ትሆናለህ። ሰውየው ራሱ ቅሞ ነው የመጣው መሰለኝ። ሰውየው ራሱ የሆነ እንትኑ ሞራሉ ሞራል አይደለም፣ ከራሱ ከጭራሮ ራሱ የሚበልጥ ነገር አለው። በጣም professional ነው። ቢቀያየሩ ይሻላል። እንደው ፍላጎቱ እንዳለ target ኡ ሁላ አገልግሎት ሳይሆን ክርስትና ሳይሆን ብር፣ ሀብታም መሆን። ችግር የለውም ሀብታም መሆን፣ ግን በእግዚአብሔር ስም እየተነገደ እዚህ ጋር ማለት ነው። ይሁን እሺ፣ ይሄ ትንቢት ተፈጽሟል። ይሄ ሰውዬ አሁን ቢሊዮነር ነህ፣ ቢሊዮነር ትሆናለህ ተብሏል አይደለም? ይህን ሰውዬ ቢሊዮነር ሆኗል። ታውቁታላችሁ። ይሄ ቪዲዮ ከተለቀቀ አንድ ዓመት ነው። አንድ ዓመት ሙሉ እንግዲህ የወጣለት ትንቢት እስካሁን ድረስ አልተፈጸመም። ቢሊዮነር ትሆናለህ፣ እንጠብቃለን፣ እንጠብቃለን። ቢሊዮነር እስከሚሆን ድረስ እንጠብቃለን በደንብ አድርገን። እስቲ የምታውቁት ሰዎች ካላችሁ ይህን ሰውዬ እንደው ቢሊዮነር ከሆነ ሰፈራችሁ ምናምን ከሆነ እንትና እኮ ያ ጆ ጋ ጭሮ ጭራሮ ጋር ትንቢት የመጣለት ሰውዬ ቢሊዮነር ሆኖ እኮ አሁን እኛ ሰፈር ፎቅ ሰርቶ፣ ሆቴል ሰርቶ፣ ምን ብሎ ፋብሪካ ገንብቶ ምናምን ምናምን፣ እስቲ እንደ comment ላይ ያስቀምጡልኝ በእናታችሁ። እስቲ እንቀጥል። ለማንኛውም
ይኸው ስማ፣ ያንተ ባንክ ውስጥ ያለው አሁን 575 ብር ነው።
እውነት ነው እግዚአብሔር ሰው።
እሺ አሁን ይሄ በደንብ ስሙልኝ፣ ልብ አድርጉልኝ፣ በህግ አምላክ ልብ አድርጉልኝ። Account ውስጥ ስንት ብር አለ አለው? 575 ብር ነው አለው። ከዛ በኋላ ሰውዬ መቼ ነው ያለው እንደዛ? አሁን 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 account ውስጥ 575 ብር አለ አለው።
ያንተ ባንክ ውስጥ ያለው አሁን 575 ብር ነው።
እሺ ይሁን፣ 575 ብር ብዙ ሰው አሁን በአሁን ሰዓት በጣም ከስሯል። 575 ብር አስገራሚ አይደለም። ከዛ የሰውየው ምላሽ ግን ምንድን ነው?
575 ብር ነው።
እውነት ነው እግዚአብሔር ሰው።
እኔ እኮ ማንን ነው የሚያታልሉት? እሺ ይሁን ይሁን፣ እሺ በቃ ድራማቸው ያቃጥሉኛል። እኔ አንዳንድ ጊዜ obvious የሆነ ቲያትር ሲሰሩ ሰው ራሱ እንዴት አይነቃም? ከዛ ግን ትንቢቴ መሬት ጠብ አይልም፣ sharp shooter ነኝ ለማለት ምን እንደሚጨምርበት ብቻ ስሙልኝ። በደንብ detail አድርጋችሁ ስሙልኝ። እዚህ ጋር
575 ብር ነው ያለው። 575 ብር ውስጥም 300 ብር ትላንት አወጥተሃል።
እውነት ነው እግዚአብሔር ሰው።
220።
ምን አለ? 575 ብር ነው ያለው። ከዛ ውስጥም ደግሞ 300 ብር ትላንት አውጥተሃል አለው። መሰረታዊ ጥያቄ ልጠይቃ። ይሄ አሽቃባጭ የሆነ ሰውዬ ቅድም ባንክ ውስጥ አሁን 575 ብር አለ ሲባል አዎ ለምን አለ ታዲያሽ?
I don't like where this is going.
575 ብር ነው።
እውነት ነው እግዚአብሔር ሰው።
ምክንያቱም አሁን ባንክ ውስጥ ያለው 275 ብር ነዋ። 275 ብር እንዳለው እያወቀ 575 ብር አለ ሲባል እውነት ነው የእግዚአብሔር ሰው። አይታችኋል? የውሸቱ ጥግ። ለሚናገረው ነገር ሁላ እውነት ነው፣ አዎ፣ ወይኔ መንፈራፈር ነው ሰውዬው። በቃ ነግራችኋለሁ። ቅሞ ነው የገባው ይሄ ሰውዬ። ቅሞ የሆነ ኮኬን ምናምን ወስዶ ነው የገባው። አይደለም ልክ አይደለም የሚለው ነገር የለም ነብዩ። እያንዳንዷ ለሚሰጣት ነጥብ ለሚያወራት ነገር እንዳለ አዎ ልክ ነው የእግዚአብሔር ሰው ነው። ሞተሃል፣ ትላንት ተቀብረሃል፣ ነገ ሰልስት ነው ቢባል ራሱ አዎ የእግዚአብሔር ሰው ቀብሩ ላይ እኔ ነበርኩኝ አስፈጻሚ፣ አፈሩን የመለስኩት እኔ ነኝ ይላል ይህ ሰውዬ።
እውነት ነው እግዚአብሔር ሰው።
መድኃኔዓለም።
575 ብር ውስጥም 300 ብር ትላንት አወጥተሃል።
እውነት ነው እግዚአብሔር ሰው።
220።
የቱ ነው እውነቱ? እሺ 575 ወይስ 275? የቱን እንመን?
575 ብር ውስጥም 300 ብር ትላንት አወጥተሃል።
እውነት ነው እግዚአብሔር ሰው።
220።
ከዛ ደግሞ አንዱ የፈረደበትን ከመሃል አስነስቶ ሂድ ወደዛ አንተ አለው። ምን ሊያደርገው ይሆን?
ሂድ ወደዛ አንተ።
አሜን።
ወደዛ ሂድ። ሩጥ።
ሻሎቫዲያ።
ሻባራሲ ባሩሲ ታባቦ ወደዛ ሂድ። ቁም እዛው። ማሩሲ ታባካይ። ያው ስማ፣ 2015 ላይ ሎተሪ፣ አንተ ሎተሪ ቆርጠህ ነበረ።
እውነት ነው እግዚአብሔር ሰው፣ እውነት ነው።
እሺ ወደ አሽቃባጯ ተመልሰናል። አሁን ደግሞ ሎተሪ ቆርጧል፣ ግን አልደረሰውም። ግን ደግሞ አስቀምጦታል እና silver ያረጀ ሰዓት አለው አብሮ ነው ያስቀመጠው ምናምን። እስቲ ምን ሊያመጡብን እንደሆነ እንስማቸው።
ያው ስማ፣ 2015 ላይ ሎተሪ አንተ ሎተሪ ቆርጠ ነበረ።
እውነት ነው። እግዚአብሔር ሰው እውነት ነው።
15 ሚሊዮን ስል ነው ቆረጥ።
እውነት ነው። እግዚአብሔር እኔም ባለቤቴም ቆርጠን ነበር።
አልደረሰም።
አልደረሰም።
ሎተሪው ጊዜ አልፈዋል።
አልፏል።
ግን ቁም ሳጥን ውስጥ ነው ያለችው።
እውነት ነው።
ቁም ሳጥኑ እንደዚህ አንድ ቁም ሳጥን አለችና ሁለት መሳባ አለው።
እውነት ነው። እግዚአብሔር ሰው
በዛ መሳባ ውስጥ ሲገባ አሮጌ ሰዓት ያለው
ወይኔ ወይኔ ወይ
Silver ያንተ ነበረ። እዛሁን እዛሁን።
You are really prophet.
I am really prophet.
እሺ፣ አደገኛ sharp shooter prophet መሆኑን ለማሳየት ነው ይሄ ሁሉ አድራሻ ላይ የሄደው። ከዛስ?
Yes.
አንተም እየተሰማ ነው ወንድሜ፣ አንተም ሎተሪ ቆርጣል ይዘህ መታል።
አዎ።
የት ነው አለው?
ይኸው ኪሴ ውስጥ ነው።
አውጣ።
አይታችኋል የሰሩትን ድራማ፣ sharp shooter፣ major፣ minor፣ script up፣ prophesy ምናምን። አሁን እቺ የመጨረሻዋን ቃል ብቻ ያዙልኝ።
ዛሬ በኢየሱስ ስም የተዘጋባችሁ በር ከፈትኩላችሁ።
ሰምታችሁልኛል አይደለ? የዘጋባችሁን በር ከፈትኩላችሁ። በቃ ሎተሪውን አውጣ ምናምን ምናምን ካለው በኋላ በቃ ይህ ሰውዬ jackpot ሊወጣለት ነው። ይህ ሰውዬ ሻረ በቃ።
Yes.
አንተም እየተሰማ ነው ወንድሜ፣ አንተም ሎተሪ ቆርጣል ይዘህ መታል።
አዎ።
የት ነው አለው?
ይኸው ኪሴ ውስጥ ነው።
አውጣ። ዛሬ በኢየሱስ ስም የተዘጋባችሁ በር ከፈትኩላችሁ።
በቃ 15 ሚሊዮን ብር ላፈ ይህ ሰውዬ።
ሎተሪ ነው። አዎ፣ ይኸው ይሄ ሎተሪ እንዲወጣ ብለህ ነው የቆረጥ።
Kaleessa kutellesanuu.
ሎተሪ ከላይ ቆረጠ።
Kaleessan kute.
አይደርስም።
እኔ ኩምሽሽ ልበል። ሰውየው ሎተሪ ይወጣልኛል ብሎ ሲጠብቅ ከዚህ ሁሉ ድራማ በኋላ አይወጣልህም አላለው። Shame on you ጭሪንግ፣ shame on you። ወደ መጀመሪያ ወደ አሽቃባጯ ሰውዬ እንመለስ እስቲ።
መሳባ ውስጥ ኦሮሚያ ባንክ ያለው፣ ኢትዮጵያ ንግድ ባንክ ያለው፣
እውነት ነው። ሰባት ሰባት account አለኝ።
ንብ ባንክ ያለው፣ ወጋገን ያለው፣ ዳሽን ያለው፣ ብርሃን ያለው የለም ብሩ።
ዜሮ ነው ግን። ዜሮ።
ይሄ ሁሉ የባንክ ቤቶች ጠርቶ ብር ይገባለታል ብለን ስንጠብቅ ምን ቢለው ጥሩ ነው?
ጌታ እንደዚህ ይላል፣ ከዚህ ስትወጣ ቁርጥ ትበላለህ።
አሜን።
ወይ ጉድ! ቁርጥ እንደሚበላ እኮ መተንበይ ሳይሆን መጋበዝ ነው የሚያስፈልገው። እንደ ትልቅ ነገር ቁርጥ ትበላለህ ብሎ mood አልያዘበትም። ይሄ ሰውዬማ ህዝቡ ላይ ቀላል mood አይዝባቸውም። ቀላል ማለት ነው። እሬ በስመ አብ። ቁርጥ ከመብላቱ በፊት ግን መጀመሪያ የስፖርት እንቅስቃሴ ማድረግ አለ። Actor ኡ ምን ሆኗል? ወደ ሰሜን ሲለጋው ወደ ደቡብ ነው እንዴ ዘሎ የሚወድቀው? ከዛ አሁን የቁርጥ ሰዓት ደረሰ። አሁን ሰውየውም ቁርጥ የሚበላበት እኛም ትንቢቱ ይፈጸም አይፈጸም ቁርጣችንን የምናውቅበት ሰዓት ደርሷል። እንግዲህ
ወይ እጁ ለዘር ያዙ፣ እሱ ለንዝራ እስኪ አገልጋይ ነውና ቤቱ እንዳይወድቅ ህይወቱ እንዳይበላሽ ራእዩን ዘራዘሩ እስኪ እጅ ላይ ዘር ያዙ፣ ባርካቸዋለሁ። አሁን እጃችሁ ለዘር ያዙና በኢየሱስም በዚህ አገልጋይ ለዘር አለው ይባረካል ያችሁ ዝሩት። እሱ
ቻለሁ ዋ ዋ አታስቆሙኝም። ዋ
አው ቁርጥ ከመብላትማ እናስቆም።
ሚስትም ከዚህ ስትወጣችሁ ቁርጥ ብሉ። ቁርጥ ብሉ። ቁርጥ ዘመን ነው። ሃሌሉያ! ኢየሱስ ያድናል። ሰላም፣ ወደ ቤታችሁ ሂዱ። ኢየሱስ ጌታ ነው።
ይኸው ምን አልኩኝ ታዲያ? እርሱም ባለቤቱም ቁርጥ ሊበሉ ነው። የቁርጥ ዘመን ሊሆንላቸው ነው። እንግዲህ ውድ ቤተሰቦቼ እንዲህ ነው የሚጫወቱብን። ተመልከቱ፣ ብሩን ራሱ ከጉባኤው ነው ተሰብስቦ የቁርጥ መብያ የተሰጠው ማለት ነው። ሰውየው ግን የቢዝነስ ሰው ነው በጣም። ያው እንግዲህ ትንቢቱም ተፈጽሟል። ሰውየውም ቁርጥ ሊበላ ወጥቷል። ያኛው ልጅም ሎተሪ አይደርሰው። ስለዚህ ያው የሁለቱም የተነገረው ትንቢት ተፈጽሟል። Major one sharp shooter ትንቢቱ እኮ መሬት ጠብ አይልም። ኧረ ጆይ ጭሮ፣ ኧረ ጭሮ ጭሪንግ ጭራሮ እዴ እቺ ጭስ እሳት ናት። ጠብ አይልም። በቃ major one sharp shooter።
ለማንኛውም ውድ የቻናላችን ተከታታዮች ቤተሰቦች፣ እስካሁን ቆይታችሁ ለተከታተላችሁን እጅግ አድርገን እናመሰግናለን። ከእንደዚህ አይነት ሌባ አይነ ደረቅ እግዚአብሔር ይጠብቃችሁ እያልኩኝ ቻናላችንን subscribe፣ ቪዲዮአችንን like ማድረግ እንዳይረሱ እያልን በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።